وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما.
وقولهم إنا قتلنا المسيح عيسى ابن مريم رسول الله እኛ የአላህ መልእክተኛ የሆነውን የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው ይላል። አይሁዶችን ረገምናቸው ዒሳን ገደልን በማለታቸው ምክንያት። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ እንዲሁም አልሰቀሉትም፣ ወላኪን ሹቢሀ ለሁም ግን ለነሱ የተገደለው ሰው በዒሳ ተመሰለባቸው ይላል። ሰው ገድለናል ብሎ ቢያወሩም ሰው ሰቅለናል ብሎ ቢያወሩም አልገደላችሁም አልሰቀላችሁም ሳይሆን የሚባሉት ያ የሰቀላችሁ ሰው ዒሳ ነው ብላችሁ መናገር አትችሉም፣ ተመሳስሎባችሁ ነው። አላህ ዒሳን ወደ ራሱ በማስነሳት ከሰዎቹ መካከል አንዱን ስላስመሰለበት ያን ሰው ዒሳ ነው ብላችሁ ድምዳሜ ላይ ደረሳችሁ እንጂ ዒሳንማ አላገኛችሁትም። ወኢነ الذين اختلفوا فيه እነዚያ በሱ ነገር የተለያዩት ሰዎች ይላል። በዒሳ የተለያዩት ጌታ ነው ወይስ አይደለም? ልጁ ነው ወይስ ባሪያ ነው? ከድንግል የተወለደ ነው ወይስ የዝሙት ልጅ ነው? እውነት ተሰቅሏል ወይስ አልተሰቀለም? ይሄ ራሱ በዘመኑ የነበረ ኺላፍ ነው። ስለዚህ ጌታችን ምን አለ? ወኢነ الذين اختلفوا فيه እነዚያ በዒሳ ጉዳይ የተለያዩ ሰዎች ለፊ ሸክ ሚን ከዒሳ መገደል በመጠራጠር ውስጥ ናቸው። ማ ለሁም به من علم ኢላ ኢትባዓ الظن ይህን ጥርጣሬ ከመከተል ውጪ ለነሱ እርግጠኛ የሆነ ዕውቀት የላቸውም። አጠቃላይ ንግግራቸው፣ አስተሳሰባቸው ግምት ላይ የተመሰረተ እምነት ነው። እውነተኛው ዕውቀት አላህ ዘንድ ስለሆነ አላህ ምን አለ? ወማ ቀተሉሁ የቂና በእርግጥም ዒሳን አልገደሉትም ነው። በትክክል ዒሳን አልገደሉትም። ይሄ አምላካችን አላህ በቅዱስ ቃሉ ያሰፈረው እምነት ነው።